የወገብ ህመም መንስኤዎችን ልንገራችሁ። የዘንድሮ የዓለም የፊዚዮቴራፒ ቀን የሚከበረው የታችኛው የወገባችን ክፍል ህመምን በማስመልከት ነው። የታችኛው የወገብ ህመም ክፍል ህመም ሊከሰትባቸው የሚችሉ ብዙ መንስኤዎች አሉት፣ ወይም ደግሞ የተለያዩ ጉዳቶች ሊከሰት ይችላል። ከነዛ መካከል አንደኛው የዲስክ ችግር ሲኖር ነው። የዲስክ ችግር ዲስኩ ሲንሸራተት ወገብና ወደ ታች ወደ እግር የሚወርዱ ስሜቶች ሊኖሩ ይችላሉ። ሌላኛው ደግሞ stenosis ወይም ደግሞ የነርቭ መውጫ ቱቦዎች መጥበብ ሲኖር ይህ ነገር ሊከሰት ይችላል። ከዛ በተጨማሪ ደግሞ infection፣ የ scoliosis ወይም ደግሞ የ spine ችግር መጣመም ችግር ሲኖር ይከሰታል። ከ sedentary life ወይም ደግሞ activity አለመኖር፣ ሰውነታችን ላይ እንቅስቃሴ አለማድረግ፣ exercise አለመስራት የወገባችን ጡንቻዎች weak እንዲሆኑ ስለሚያደርግ ይሄም የወገብ ህመም ከሚያስከትሉ መንስኤዎች አንደኛው ነው። ሌላኛው ደግሞ የጡንቻ፣ የአጥንት፣ የመገጣጠሚያ ችግሮች ሲኖሩ ይህ ችግር የወገብ ህመም ሊከሰት ይችላል። ከዛ በተጨማሪ ደግሞ አንዳንድ ጊዜ ክብደት መጨመር የወገቡ ዲስክ ላይ እና የተለያዩ structure ኦች ላይ ጫና ስለሚፈጥር ይህም የወገብ ህመምን የሚያስከትል ዋነኛው ችግር ነው። ብዙ ጊዜ ግን የወገብ ህመም ያላቸው ሰዎች almost 90% ኡ የወገብ ህመም ያላቸው ሰዎች non specific cause ነው ያለው ወይም ደግሞ ይህ ነው የሚባል የታወቀ በአጥንት፣ በጡንቻ ወይም ደግሞ በ ligament ችግር ሳይሆን exercise አለማድረግ እና cause ኡ really ያልታወቀ ሊሆን ይችላል ማለት ነው። ለማንኛውም የወገብ ህመም የፊዚዮቴራፒ ምርመራና ሕክምና ቢያደርጉ እንመክራለን። ኤልሳቤት ካሳዬ ነበርኩ ከዛይን የፊዚዮቴራፒ ክሊኒክ የፊዚዮቴራፒ ባለሙያ።